ዞሬ ስመለከት በጣም ነው በቃ የሚያስፈራው። ከውስጤ ከሆድ የወጣው ነገር አንድ ነገር ነው። ዱብ ብሎ እንደዚህ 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 ይፈራገጣል። ከሰው ጋር እንዳልገናኝ ነው የሚያደርገኝ። በር ዘግቼ ቁጭ እላለሁ። የሶስት ሰው ያህል ምግብ ያስበላኛል። ሶስት ሰው የሚበላውን ያህል ሰው ምግብ ያስበላኛል። ከመኪና አደጋ ተርፌ ነው የመጣሁት። ኪዳነ ምሕረት አትርፋኝ ማለት ነው። በመንፈስ ተልኮብኝ በመንፈስ ህይወቴን ላጣ ነበር። በጧፍ ታስሬ ነው። ጸበልተኞች እየረዱኝ ነው ወደ ቤት የምሄደው። በቃ ብዙ ያስወራኛል። መመስከር አልችልም ለእሷ፣ በቃ እኔ አቅም የለኝም።
የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ።
በ4 ቀን ነው እንግዲህ ከእመቤቴ ጋር በሰማዕቱ ነው እኔን ከውስጤ ውስጥ ራሱ ከሆዴ ውስጥ አውሬ ያወጡልኝ። እሱ ተቆጣጥሮ በእኔ አንደበት በእኔ ዓይን እያየ በእኔ አንደበት እየተናገረ፣ አንዳንዴም ደግሞ ጮክ ብሎ እያወራ ሰዎች እንዲጠሉኝ፣ እንዲሸሹኝ፣ እንዲፈሩኝ፣ በዛ ላይ በጣም ታወራለች ብሎ እንዲነጋገሩብኝ ያደርግ ነበረ። መንፈሱንም ያው በግልጽ ማየት ጀመርኩኝ። ተናዶብኝ ያው ላይ ላይ ይጮህብኛል፣ ይበቀለኛል፣ ብዙ ነገር ያደርግ ነበር። ውስጥ ያለው 7 ሜትር እንደሆነ መንፈሱ ያወራል። ዘንዶ ሰርቶ ማለት ነው የበላሁት ምግብ። ያው በርሜሉን ሳይ በስልክ ላይ ነበረ download አድርጌ የማየው። እና ብዙ በቃ አዳዲስ ሲመጣ ወዲያው ወዲያው ነበር የማየው። እና በቃ ራሱ screen የስልኬን screen እሳለመው ነበር። ሙቀቱን በጣም ከባድ ነበር። የገባን ሰዓት መተኛት ሰው ሁሉ አቃተው። ራሴን አመመኝ የማይል የለም። ከዛ ሁላችንም መጸለይ ጀመረ። ስንጸልይ አታምኝም፣ ዝናብ ዘነበ። ስሜ ሜሮን ይባላል። የመጣሁት ከ22 ነው። እና በመጀመሪያ ግን ለዚህ ቦታ እግዚአብሔር ስላበቃኝ በጣም ነው የማመሰግነው አምላኬን።
ስለ ጸበሉ መናገር እጅጉን ይከብዳል። በቃ ጸበሉ ተአምር ነው። ጸበል እየተጸበሉ ወደ ሌላ ዓለም መጓዝ።
መንፈሱ በጣም ነበረ like እንትን እያደረገኝ ነው ሁልጊዜ። እስከ 19 ዓመት ያህል ቆይቷል።
ደብረ ዘይት ተራራ ይባላል። የመምጫውን፣ ዋዜማውን፣ የምጡን ሰዓት
አሁን እዚህ ጋር ደግሞ እመቤታችን 12 ዓመት የኖረችበት ቦታ ነው። ይሄ እንግዲህ በ3 ዓመቷ እናትና አባቷ አምጥተው ለቤተ መቅደስ ሰጡ።
ሳለው እንደ ጸጸት ይችን ቀን ተሰጠ በበደልም ረክሼ ሳለ
እየታየ እንደገና እየጠፋ ማለት ዳንኩ እያልኩኝ ስራ ጀምራለሁ፣ እንደገና ያመኛል። ዳንኩ እያልኩኝ ስራ እንደገና ይጀምረኛል። ምንድን ነው የሚያደርገኝ? በቃ ስራ ቦታ ላይ አይምሮዬን ማጨናነቅ፣ ስራዬን በሰላም እንዳልሰራ፣ ከሰዎች ጋር እንድጣላ፣ በቃ በትንሽ ነገር ደግሞ እናደዳለሁ። የምኖረው እኔ ወደ ውጪ ነበረ፣ አሜሪካ ውስጥ ነበር የምኖረው። እና እንደ አጋጣሚ ወደ አዲስ አበባ ለእረፍት ስመጣ ያኔ ጸበል ለመጠመቅ የሆነ ጸበል ሄድኩኝ። የካ ሚካኤል አጠገብ የሆነ ስውሯ ኪዳነ ምሕረት የምትባላለች እና እዛ ሄጄ ስጠመቅ የመጀመሪያ ቀን ነው መንፈሱ የተጋለጠልኝ፣ የተጠመኩ ቀን ማለት ነው። እና የዛን ቀን አወቅኩኝ። እና ተራ በተራ ነው ግን ያወቅኳቸው። የመጀመሪያው ሰው ያወቅኩት ሰው ልክ እንዳወቅኩኝ ያንን መተት በቃ እኔም ጸሎቴን በቃ እንትን ጠነክሬ መጸለይ ጀመርኩኝ ማለት ነው። በዛ ሰዓት ግን በጣም ያመኝ ነበር። የተያዘ ሰዓት መንፈሱ በጣም ራሴን በቃ አላቅም ነበረ።
በጧፍ ታስሬ ነው፣ ጸበልተኞች እየረዱኝ ነው ወደ ቤት የሚሄደው። በቃ ብዙ ያስወራኛል። በቃ ምን ብዬ ልንገርሽ፣ በጣም ከባድ ነበረ። ስራ ላይ በቃ በጣም ይበጠብጠኝ ነበረ። እንደገና ደግሞ ከሰዎች ጋር በጣም ያስወራኝ ነበረ እና ሰዎች ምንድን ነው እንደዚህ ይህን ያህል ማውራት እያለኝ ብዙ ሰው አስተያየት ይሰጠኛል። እኔ ግን ያንን ነገር ማቆም አልቻልኩም በራሴ ማለት ነው። ጸሎትን ባድረግ ያው እቺ ቀን እስከምትደርስ ድረስ እንግዲህ ለዚህ ምስክርነት እስከሚያበቃኝ ድረስ ምንም ነገር በቃ ራሴን አይምሮዬ መቆጣጠር አልችልም ነበረ። እሱ ተቆጣጥሮ በእኔ አንደበት በእኔ ዓይን እያየ በእኔ አንደበት እየተናገረ አንዳንዴም ደግሞ ጮክ ብሎ እያወራ ሰዎች እንዲጠሉኝ፣ እንዲሸሹኝ፣ እንዲፈሩኝ በዛ ላይ በጣም ታወራለች ብለው እንዲነጋገሩብኝ ያደርግ ነበረ። እዛ በቃ 14 ዓመት ይሆነኛል፣ ግን ብዙ ጊዜ እመላለስ ነበረ። ትንሽ ስጨናነቅ አይምሮዬንም ጸበልም ያስፈልገኛል፣ ቤተሰብም ማየት አለብኝ ብዬ ሳስብ ወደዚህ ይመጣ ነበረ እና በዛ መሀል ውስጥ ስጠመቅ የዛን ጊዜ ነው የተጋለጠው። አንድ ጊዜ ነበር የተጠመቅኩት ማለት የመጀመሪያ ጊዜ ተጋለጠ። ከዛ ከ14 ከ7 ዓመት በኋላ ልክ ሳቀው ማለት ነው እዚህ ሀገር መጣሁና ጸበል ቁጭ አልኩኝ። እዛው የተጋለጠበት ቦታ ማለት ነው ኪዳነ ምሕረት ቁጭ አልኩኝና ለ6 ወር መጠመቅ ጀመርኩ ማለት ነው። እና በራሴ ላይ በቃ በጣም ከባድ ነው ፈተናው። እና ከቤተሰብ ጋር የሚያጣላኝ ነበር፣ ከእናቴ ጋር ከሁሉም ቤተሰቦቼ ጋር ያጣላኝ ነበረ። ልጆቼን ማየት አልፈልግም። በቃ ብቻዬን ነው መሆን የምፈልገው። ከሰው ጋር እንዳልገናኝ ነው የሚያደርገኝ። በር ዘግቼ ቁጭ እላለሁ። የሶስት ሰው ያህል ምግብ ያስበላኛል። ሶስት ሰው የሚበላውን ያህል ሰው ምግብ ያስበላኛል። በጣም እበላ ነበረ። የድሮውን ነገር እያሳሰበ በቃ ያጣሁትንም ይሁን ሰዎች ባለማወቅ ያደረጉኝን ነገር እያስታወሰ እንድበሳጭ፣ እንዳለቅስ፣ ራሴ እንዳጠፋ ያስደርገኝ ነበረ እና እሱም አለ። በዙሪያ ያሉ ሰዎች በጸሎት ያግዙኝ ነበረ። እንደገና ደግሞ ወደ ቁርባንም እንድገባ አደረጉኝ። ነገሮቹ በቃ እየተፋፋሙ ሄዱ። ያልተጋለጠ መንፈስ ይጋለጥ ጀመረ እና ደህና እየሆንኩም ስመጣ በመሀል አየሽ በቃ በጣም ደህና ሆናለሁ።
የብዙ ችግር ቀንበር በጀርባችን ተሸክመን አንተን ቸርነትን ተስፋ አድርገን በእግዚአብሔር ዘንድ ጥበብና ኃይል አለ፣ ለእርሱ ምስጋናና ማስተዋል አለው። እነሆ እርሱ ቢያፈርስ ማን ይሰራል?
እና በዛ ሰዓት የሚቀለኝ ነገር አለ። ያ ሰዓት ሲቀለኝ ሱባኤ ቶሎ ገባ ነበር፣ ራሴን ደህና ሆኜ በማቅበት ሰዓት ማለት ነው። እና በሱባኤም በቃ መተት ያደረጉብኝ ሰዎች አወቅኩኝ እና ወደ አምስት ሰዎች ደረስኩኝ። ያንን ሚስጥር አገኘሁት ማለት ነው። እና ለነሱ መጸለይ ጀመርኩኝ፣ መስገድ ጀመርኩኝ ለነሱ። እና በጣም ፈተናው ደግሞ በጣም ከዛ በላይ እየበረታብኝ ሄድ ጀመረ። እና በቃ መንፈሱንም ያው በግልጽ ማየት ጀመርኩኝ። ተናዶብኝ ያው ላይ ላይ ይጮህብኛል፣ ይበቀለኛል፣ ብዙ ነገር ያደርግ ነበር። ከሆነ ነገር ከተበላሸብኝ በኋላ ነው መንፈሱ እንደሆነ የማውቀው ራሱ የነበረው።
ጊዮርጊስ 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 ነአበ ፈረስ
ጊዮርጊስ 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 በርሜል የሚገርምሽ እንትን ነበር የማደርገው እኔ download አድርግና ስልኬ ላይ አሁን ለረፍት ስመጣ የመጣሁት አመጣጤ like በመሀል እሄዳለሁ እመጣለሁ ብዬሻለሁ። ልክ ደህና አልሆን ስል ሲብስብኝ እመጣለሁ ወደዚህ። ደህና ስሆን ደግሞ አይ ተሽሎኛል ብዬ ወደ ስራ እመለሳለሁ። እና ከመኪና አደጋ ተርፌ ነው የመጣሁት። ኪዳነ ምሕረት አትርፋኝ ማለት ነው። በመንፈስ ተልኮብኝ በመንፈስ ህይወቴን ላጣ ነበረ እና እዛ ሆኜ ወደ highway ልገባ ስል አራት መንታ መንገድ ላይ ነው። መኪናም ልገጭበት የሚገባኝ ቦታ ላይ አልነበርኩም።
በቃ የብቀላ መንፈስ ነኝ ብሎ፣ እንደገና ደግሞ ስራዬም ደግሞ በጣም መስራት ስላልቻልኩኝ ስራዬን እቀያይር ነበር፣ በጣም አይምሮዬን ስለሚያስጨንቀኝ። እና በጣም የተረበሸች፣ እንዴት ነው፣ ያልተረጋጋች ሴት ታውቂያለሽ? እንደዚህ አይነት ሴት ነበርኩኝ። እና ስራዬን ቀይሬ አየር ካገኘው ብዬ ሹፌር ሆኜ ሰራ ነበረ። Like እንደ ራይድ ሰራ ነበረ። እና በአጋጣሚ ያንን ስራ ስሰራ፣ ምን ብዬ ልንገርሽ፣ በማላስበው ቀኑ ይሄ አደጋ የደረሰው። ደግሞ አደጋውን መድረስ አልነበረበትም። እኔም ቀስ እያልኩ ነው የምነዳው። የገጨኝም መኪና ከመንደር ውስጥ ነው የሚወጣው የነበረው። በመኪናና መኪናዎቹ ፓርክ ሆኖ ዳርና ዳር በመሀል ነው አቋርጦ የሚመጣው። ረጋ ብሎ ነው መንዳት ያለበት። እዛ ቦታ ላይ አይፈጠንም። ግን በከባድ ፍጥነት ነው የመጣው እና እራሱ መንፈሱ አውርቶልኝ ጆሮዬ ላይ እኛ የብቀላ መንፈስ ነን። አንድ ጊዜም ደግሞ በሰውነቴ ላይ ምንም ነገር አልደረሰብኝም። መኪናው ግን እንዲህ ተቆርሶ ነው እንትን ያለው። መኪናው በቃ ቁርስ ነው ያደረገው እንትን ያኛው መኪና ማለት ነው። ሲገጨው ቆርሶት ነው የሄደው መኪናው። እና መኪናው በቃ አይሰራም። የሚገርምሽ ነገር። አዎ። ከዛ በዛ ምክንያት መጣሁ ወደዚህ። እና እጄ ላይ ደግሞ ምንም ብር የለም። ሳንቲሜን፣ ያለኝን ንብረት፣ ሁሉን ነገር ነው በቃ ያጣሁት ማለት ነው። ስድስት ጊዜ ንብረት መስርቼ ማለት like የቤትሽን እቃ አሟልተሽ ጨርሰሽ ልብስሽንም ጫማሽም ይሆናል ሁሉንም ነገር ቤት ውስጥ የሚያስፈልገው መኪናሽንም አዘገጃጅተሽ ጨርሰሽ የምታጪው ነገር አለ አይደል? በተከታታይ አሁን ደህና ነኝ ብዬ ደግሞ ገዝቼ ታስተካከልኩ ብዬ አዲስ ቤት ስገባ ስድስት state ነበር ያንከራተተኝ። እና እዛ ስድስቱም state ሲሄድ አዳዲስ ህይወት ነው የምጀምረው፣ አዳዲስ እቃ ነው የምገዛው። እቃዬን ሁሉ እንድበትን ያደረገኝ በቃ አንድ ባንድ እያልኩኝ ማለት ነው። እና ባዶ እጄን ነው የገባሁት የሚገርምሽ። እና በአጋጣሚ እኔ down እዚሁ ሳርፍ ማለት ነው ጸበል ጀመርኩኝ። የካ ሚካኤል አለ እዛው ሰፈሬ ጸበል መጠመቅ ጀመርኩ። እየተጠመቅኩኝ እየተጠመቅኩኝ በቃ ደህና የሆንኩኝ። ከዛ በኋላ ያው ቅዳሴ ጀመረ። የአሁኑ የፋሲካ ቅዳሴ እንትን ጾም ማለት ነው። በዛ ጾም ምክንያት በዛ ጾም በቃ እኔ መቁረብ አለብኝ ብዬ በሳምንት ሁሉ ሶስቴ መቁረብ ጀመርኩኝ ማለት ነው። በቃ መንፈሱ ሲበረታ እኔ መበረታ ጀመርኩኝ። ሶስት ጊዜ ቆርባለሁ። ሮብ፣ አርብና እሁድን እቆርባለሁ።
በቅዱስ ጊዮርጊስ ደጅ ሁሉም የምህረት ፈውስ ደጅ ጠኝ ነው።
ይሄንን ነገር ሀሳቡን ያገኘሁት ገጠመኝ የሚያስተምር መምህር ተስፋ የሚባል አለ። እችን ሀሳብ ተናግሮ ነበር የሆነ ገጠመኝ ላይ። ገጠመኝም አያሰማኝም ነበር። ሳዳምጥ ይቀይረኝና መኪናው ላይ በቃ መስታወቱን እንደዚህ ይጋርድብኝ ነበር፣ ጥቁር ያደርገዋል፣ ማየት አልችልም። እና ዳር ላይ አቁሜ ከዛ በኋላ ወደ ራሴ ስመለስ ነው እንደገና የምነዳው መኪናውን። እና እሱ ያኔ ሲናገር ሰምቻለሁ። ንስሐ በደንብ ከገባችሁ ስትቆርቡ፣ በሳምንት ሶስት ጊዜ ስትቆርቡ መንፈሱ ይያዛል ብሎ።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
በቃ ገና ቄሶቹ ሲገቡ ነው አብሬ የምገባው። ሁሉን ነገር የታገልኩት ስግደት ነበር የሚቀነሰብኝ። ስግደቱንም በቃ በምችለው በአቅሜ እየሰገድኩኝ ንስሐዬንም በተደጋጋሚ እያደረግኩኝ ከዛ በኋላ ይሄ ጾም አለቀ።
ለሰማዕቱ ዝም ብዬ ነው የነገርኩት። እኔ ያው በርሜሉን ሳይ በስልክ ላይ ነበረ download አድርጌ የማየው እና ብዙ በቃ አዳዲስ ሲመጣ ወዲያው ወዲያው ነበር የማየው። እና በቃ ራሱ screen የስልኬን screen እሳለመው ነበር። በቃ አንተ ባርከኝ፣ አንተ ጥመቀኝ እያልኩኝ። እና ሁሉ ነገር የሚገርምሽ እዚህ እንደምመጣ በጣም ይሰማኛል፣ እንደምድን ይሰማኛል። ሁሉን ነገር አውቀው ነበረ። እና ደግሞ በጣም እመቤቴን ስለምወዳት በቃ የጭንቅ ቀኔ ናት እሷ። በሁሉም ቦታ ላይ እሷ ነበረች ትረዳኝ የነበረችው በጉዞዬ ላይ ሁሉ ማለት ነው። መመስከር አልችልም ለእሷ፣ በቃ እኔ አቅም የለኝም። እና ከኔ ጋር ያስቀድሱ የነበሩ ልጆች ነበሩ በጣም የሚያማቸው። እና እኔ ውስጥ ያለው መንፈስ በቃ በጣም በመቁጠሪያ የሚቀጠቅጠው ስለነበረ ሰግድም ነበረ ቆርብም ነበር ብዬሻለሁ። በጣም በቃ ማደረግ የነበሩባቸውን ነገሮች ሁሉ በስነ ስርዓት አደርግ ነበረ። መምህር ተስፋዬ እንትን ባለው ማለት ነው ባስተማረ መሰረት ከሱ ነው በቃ ሚስጥሩንም ላውቀው የቻልኩትም። እና እዚህ መጣሁኝ። እኔ እመቤቴን በቃ እኔ ቃላት የለኝም፣ አንደበትም የለኝም። እኔ አላቅም፣ እኔ እንጃ፣ እኔ እንጃ አንደበት የለኝም። ያልኳትን ነገር ሳትቀንስ ሳትጨምር ራሱን ነው በቃ የምታደርግልኝ። እና በርሜል ጊዮርጊስ ደግሞ ያየሁት ታምር እንግዲህ በ4 ቀን ነው እንግዲህ ከእመቤቴ ጋር በሰማዕቱ ተረዳድተው ነው እኔን ከውስጤ ውስጥ ራሱ ከሆዴ ውስጥ አውሬ ያወጡልኝ። እና በመጣው በ4 ቀኔ። እና እኔ የሚገርምሽ ነገር ጸበሉን ልክ በቃ እዚህ ስመጣ ሁለት የታመሙ ሰዎች ነው ይዤ የመጣሁት። እና እነሱም ትደናላችሁ ብዬ በሰዓቱ ብር አልነበረኝም ነበረ። ጓደኞቼ እግዚአብሔር ይስጣቸው የስደት ጓደኞቼ ነበሩ እና በረከትም እንድታገኙ ብዬ እነሱንም ትኬት አስቆረጥኩላቸው። መምጫ ብቻ ቆርጠን መጣን እዚህ። እኔ የሚገርምሽ ሶስታችንም ድነን የበረከት ስራ ሰርተን ነው በቃ እንደገና የምንወጣው ከዚህ ቦታ ነው ብዬ ማሰብ የነበርኩ። ገና ሳልመጣ ነው የምልሽ። ገና ሳልመጣ መባዋንም ማዘጋጅላት ነበረ፣ ስጦታዋንም ማዘጋጅላት ነበር። አስራት በኩራት የሚሰጠውንም ሳንቲም ሰብስቤ ነው የመጣሁት። በቃ እንደማመሰግናት አውቃለሁ። ቤቷም እንደሚሄድ እዚህ መጥቼ እንደምመሰክርም በቃ ስሜቱን አውቀዋለሁ። Feel አረገው ነበር። የሚገርምሽ እንዴት ብትይኝ ግን አላውቀውም። እና እዛ በርሜል ጊዮርጊስ እየተጠመቅኩኝ የመጀመሪያውም ቀን የሁለተኛውም ቀን የሶስተኛውም ቀን አሁን ትላንትና የአራተኛው ቀን ላይ ልክ ስገባ ጸበል እየተጠመቅኩኝ እመቤቴ እኔ ውስጥ ያለው 7 ሜትር እንደሆነ መንፈሱ ያወራል። ዘንዶ ሰርቶ ማለት ነው የበላሁት ምግብ። እና እመቤቴ እኔ ካየሁትም በጣም እፈራለሁ። እንዳልፈራም እንደገና ሲወጣም ቀዶኝ እንዳይወጣ እባክሽን አንቺ መጠኑን አሳንሰሽ አውጭልኝ ነበር ያልኳት። ከዛ የሚገርምሽ ነገር ጸበል ያለ ወትሮ ሶስቱ ቀን ስጠጣ 10 10 ሊትር ነው የጠጣሁት። ትላንትና ግን በቃ መጠጣት አለብኝ 13 ነው የምጠጣው ብዬ ያንን ጀሪካን ሞልቼ የጠጣሁ እያለ ካጠገቤ ያመጣኋቸው አንድ እናት ነበሩ። የታመሙ ናቸው። በጣም የታመሙ 16 አመት ነው እሳቸው ደግሞ መንፈሱ እንትን የታገላቸው። እና እሳቸው ጨርሰው ነበር ጸበላቸውን፣ 5 ሊትር ነበር የሚጠጡት። በቃ ከጨረሱ ከኔ ጠጡ ብዬ ስላቸው አይ አንቺ ይሄንንም 10 ሊትሩንም 3 ሊትሩንም ትጨርሽና ዛሬ ነው የምትድኘው አሉኝ። እመቤቴን አበሳቸው አንደበት ሆና ተናገረች። እኔም ታውቆኝ ነበረ። እንዴት ነው ብለሽ ብትይ በጣም ጸበሉን እየጠጣሁት ወደ 9ኛው ሊትር ስገባ ወደ ማህፀኔ በጣም ይገፋኝ ነበር ወደ ታች። እና ወይኔ ጉዴ በጣም እያመመኝ ነው ይሄ ነገር እያልኳቸው ጠጭበት፣ ዝም ብለሽ ጠጭበት ሲሉኝ ዝም ብዬ የጠጣሁበት ነበር ጸበሉም ማለት ነው። ከዛ ጸበሉን ልጨርስ like 1 ሊትር ሲቀር በጣም አመመኝ። በጣም በቃ። እና ስሄድ የተካፈተ ቧንቧ ታውቂያለሽ? እንደዛ ነው በቃ ፏ ብሎ ነው የወጣው። እና በቃ ያው በፊንጢጣዬ እንትን አለ፣ ወጣ። ከወጣ በኋላ እኔ እንደውም በብዛት አልዞርም እንደዚህ። እዛ በቃ ዞሪ ዞሪ የሆነ ነገር አለኝ። ዞሬ ስመለከት በጣም ነው በቃ የሚያስፈራው። ከውስጤ ከሆድ የወጣው ነገር አንድ ነገር ነው። ዱብ ብሎ እንደዚህ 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 ይፈራገጣል። ሲፈራገጥ ምንድን ነው ብዬ በእንጨት እንደዚህ ነው ስናየው እያነሰ ሄደ መጠኑ ማለት ነው። ከእንደገና ደግሞ እንደዚህ እየረዘመ ሄደ። ከዛ ደግሞ እየተነፋ ሄደ። ከዛ ደግሞ ሮጦ ይሄዳል እንደዚህ። ከዛ በቃ አየንን፣ ደነገጥን። ከዛ በቃ ለጓደኞቻችን ማሳየት አለብን ብለን በካርቶን ይዘነው ወስደን አሳየናቸው ለእነሱ። በጣም ተደነገጡ። ከዛ እግሩን ስንቆጥረው በቃ ማንም ሰው እንደዚህ አይነት ነገር አይተን አናውቅም አለኝ። ስድስት እግር አለው፣ ሁለት ጭራ አለው፣ ሁለት አንቴና አለው። ፍጥነቱ ታዩ ግን በጣም በቃ ፈጣን ነገር ነው እና አንዴ ይሞታል፣ አንዴ ይነሳል። እንደዛ ነበር እየሆነ የነበረው። እና በቃ ከሆዴ ውስጥ ሲወጣልኝ በቃ ሌላ ሰውነት የተገጠመለት ሰው አለ አይደል? ልክ እንደዚህ አይነት ስሜት ነው የተሰማኝ። ሰላም ነው የተሰማኝ፣ መግለጽ የምችለው ሰላም። ሆዴንም ቀለለኝ፣ እረፍት አገኘው። የሚገርምሽ ነገር ጸበሏን ያችን እስከጥቼ እስከምጨርስ ድረስ 30 ደቂቃ እኔን፣ 30 ደቂቃ መንፈሱ፣ 30 ደቂቃ እኔ፣ 30 ደቂቃ መንፈሱ እያለ በቃ ይጫወትብኝ ነበር። ሰው ሁሉ በቃ እያየኝ እስከሚያዝን ድረስ ወይኔ ይቺ ልጅ እያለ በቃ ሁሉም በጸሎት ያስበኛል። እዚህ ቦታ ሆነው በጸሎት ላሰቡኝ አባቶቼም እህቶቼም በሙሉ ወንድሞቼም በጣም ነው የማመሰግናቸው። እና በቃ ልገልጽላችሁ አልችልም። የዛን ቀን ደግሞ ሌሊት ጸበል ከመጠመቄ በፊት ገድል ቤት ገብቼ በቃ ሌሊት ቀጠሮ በሆነ የተሰጠን በ8 ሰዓት ስለነበረ ያንን ጸበል ለመጠመቅ ወረፋ እስከሚደርሰን ድረስ ዝናብ ስለነበረ ጸሎት ገባሁኝ ገድል ቤት። ጸሎት ሳረግ ውዳሴ ማርያሜን ጨርሼ ልክ አርጋኖ ላይ ስገባ ማጅራቴን እየመጣ ያንቀኛል። ይነክስ ይዞኝ እንደዚህ በጥርሱ ማለት ነው፣ አፉን ከፍቶ እንደዚህ ይዞኝ ያሰቃየኛል። ይሮጣል፣ እዚህ ጋር ይመጣል፣ ይሮጣል፣ ወገቤ ላይ ይጠቀለላል። ያው ተጨንቆ ነው፣ ግን በጣም ሲበጠብጠኝ ባርጋኖ ነው በቃ እንዲመታሁት። እረፍት የለኝም። በቃ አንዳንዴ በቃ እንዴት አድርጌ ልግለጽልሽ፣ ሰላም የማይሰጥ መንፈስ ነው የሚሰማሽ። አሁን በቃ አሁንማ ሰው ሁሉ በቃ ታምር ሆኖበታል። እኔ ቃላት የለኝም፣ ከአቅሜ በላይ ነው። በቃ ምን ብዬ ልንገርሽ፣ ልጆቼ ማየት አልፈልግም። ልጆቼ ላይ በጣም ያስጮኸኛል መንፈሱ፣ በራሴ አንደበት ይጮሃል። በዚሁ በመድኃኒት ጉዳይ ማለት ነው። ያው የአምስት ሰው ድግምት ነው፣ የሱዳን ድግምት ነኝ ነው የሚለው። አሳብዷት ግደሏት ተብለን ነው የተላክነው ነው የሚለው። ግን በቃ እኔ በራሴ አይደለም ይሄን ሁሉ ነገር ያደረኩት። ቀንሽ ከደረሰ ሰከንድ አያልፍም። ምንም በቃ ሰከንድ አያልፍም። እና ያለው ጭንቀትና ያለው ስቃይ እኔ ለመተት ላረጉብኝ ራሱ ሰው ድግምት ላረጉብኝ ሰዎች ራሱ ይህን አልመኝም። እውነቴን ነው የምልሽ ያለው ህመም እኔ አንድ ሰው ሲታመም በጣም ነው አሁን የማዝነው። ለምን እኔ የቻልኩትን ስቃይ ማንም የሚችል አይመስለኝም። ለምን አሁን እህቴ ብትታመም የኔን አይነት ህመም ትችለዋለች ይሆን እላለሁ። እና ሁሉም ሰው እኔ እንደኔ የሚያመው ስለሚመስለኝ በጣም አዝናለሁ። የሚገርምሽ ነገር እዚህ ቦታ የሚገርምሽ ነገር ቦታው ራሱ በቃ የተፈቀደለት ሰው ነው የሚመጣው። በመንገድ ላይም ስትመጪ በጣም ሙቀት አለ፣ እሱ አይካድም። ግን ከሙቀቱ በኋላ ልክ እንዴት ነው መንግስተ ሰማያት እንደመግባት ነው ለኔ። እና እኔ ሁሉንም የምመክረው ምንድን ነው፣ መታችሁ ይሁት እውነት እኔ የተደረገልኝን ነገር አድርጉ። እኔ በቃ ደንግጫለሁ። እስካሁን ድንጋጤ ሁሉ አልጠፋም ከውስጤ። ወይ አስለቅሰኝ ወይ አልጮህ ወይ እልል አልል፣ በቃ ምንም በቃ ግራ የሚገባሽ ነገር የለም። ሁሉም ሰው ነው የደነገጠው። በቃ እኔ ለሁሉም መስክሬያለሁ። ይሄን ነገር ነበር የምጠብቀው። ቤተሰቦች ይሄን ይመኘው ነበረ። በአሜሪካም ያሉ በጸሎት የሚረዱኝ አሉ፣ በየገዳማቱ ያሉ ሰዎች አሉ፣ አባቶች አሉ። እነሱ ሁሉ በቃ በጣም ነው የማመሰግናቸው። አሁን ይሄንን ሲያዩ ራሱ በጣም ነው የሚገረሙት። እውነቴን ነው የምልሽ፣ ስቃይን የማያውቅ የለም። መንፈሱ ከተጋለጠልኝ ከ7 ዓመት በኋላ ነው መንፈሱ የተጋለጠልኝ። ከዛ በኋላ ራሱ ያለውን ፈተናና እንዴት እንዲያደርገኝ እንደነበረ፣ ሜሪላንድ አርሴማም ደግሞ ተሸኝቶልኝ ነበረ፣ እንደዚሁ መንፈስ ማለት ነው። እና እዛ ስሰቃይ የነበሩ ጓደኞቼ ነበሩ። እነሱ ሁሉ አሁን ሲመለከቱኝ በጣም ነው የሚገረሙት። ለምን በቃ ተቆጣጥሮኝ ልበልሽ፣ በቃ እሷን አስቴ እኔ አይደለሁም። ፊቴ አይቀየርም፣ አነጋገር አይቀየርም። በራሴ አንደበት ነው የማወራው የምመስልሽ። ግን በቃ ከሰው ጋር ያጣላኛል። ብዙ ነገር ነበር የሚሰራው ስራው። እኔ አንደበት የለኝም፣ ቃላት የለኝም። እኔ ሁሌ በቃ እኔ ከዛ በሰላምም ተኛው ለ19 ዓመት፣ እውነቴን ነው የምልሽ፣ ሌሊት ሁሉ እኮ አልተኛም ነበር። በቃ 2 ሰዓት ነው የምተኛው፣ 3 ሰዓት ነው የምተኛው። በቃ ቤት ውስጥ ያዞረኛል። ወደዛ ወደዚህ ነው በቃ ስል የማድረው። ምንድነው የምትሰሪው ብትይ የማውቀው ታሪክ የለም። ገንዘቤ የተባረከ አይደለም። በቃ በጣም በቃ እኔ አላቅም፣ እኔ አላቅም፣ እኔ ወይኔ እኔ እመቤቴ እኔ አላቅም። በተለይ እመቤቴ ማርያም እኔ አላቅም። እንደገና ደግሞ እኔ በቃ ጸበሉን ስትጠመቁ ንስሐ ገብታችሁ ተጠመቁ፣ ንስሐ እየደጋገማችሁ ተጠመቁ፣ እንትን ግቡ፣ ንስሐ እየደጋገማችሁ፣ እንደገና ደግሞ ልባችሁን እንደ ልጅ ልብ አድርጉ፣ የምትፈልጉት ነገር ይሆናል። እና ከተደረጉት ደግሞ ነገሮች እኛ ጸሎት አድርገን እዚህ ምድር ላይ መተን ማለት ነው። በጣም ሙቀት ሞቆን መተኛት አቅቶታል ሁሉም ሰው አብረን እዛ የምናድረው አዳራሽ ውስጥ። የሚገርምሽ ነገር በቃ ሙቀቱን በጣም ከባድ ነበር። የገባን ሰዓት መተኛት ሰው ሁሉ አቃተው። ራሴን አመመኝ የማይል የለም። ከዛ ሁላችንም መጸለይ ጀመረ። ስንጸልይ አታምኝም፣ ዝናብ ዘነበ በተከታታይ፣ እፎይ ብለን ተኛን። አየሩ አሁን ጥሩ ነው፣ በቃ ደስ ብሎን ነው የተጠመቅንም ያለ ነው። እኛ እንደውም አሁን ድነናል። አሁንም በቃ የቀረውን ሁሉ ጥርግርግ አድርገን ነው ጨርሰን ነው የምንሄደው። በዛ ላይ ደግሞ በረከትም ስራ እንሰራለን ብለን የመጣ ነው። ጸሎትም ሳረግ እመቤቴ የምትነግረኝ ነገር ነበር። እኔ እመቤቴን አየኋት አሁን ስል የሚያምንበት ነው ይሄን ቪዲዮ መቼም የሚያየውና የሚያምንባት። እና አንድ ሰው ንስሐ ከገባ የልጅ ልብ ካለው እመቤቴን በደንብ ያያታል። እና ነግሪያት ነው ያልኳትን ያደረገችልኝ፣ ያልኳትን ነበር ስትሰራልኝ የነበረው። እና እዚህ ቦታ ላይ እኔ እንጀራ ባይበላ፣ ዳቦ ባይበላ፣ በቃ ይሄ ቅንጦት ያለው ምግብ ከተማ ይበላ የነበረው ነገር ባይበላ እላለሁ። ለምን መሰለሽ? እኔ መንፈሱን እንዲበላ ካደረግሽው፣ እንዲተኛ ካደረግሽው፣ አብረሽው ከተዝናናሽ መንፈሱ ቶሎ አይወጣም አይደለ? ስለዚህ ምንድነው ማድረግ ያለባቸው? እኔ ከዛ ሲመጡ በሶና ቆሎ ይዞ ይምጡ። በስነ ስርዓት በጸጥታ ጸበላቸውን ይጠጡ። የሚያወሩትም ነገር ካለ ምስክርነት ያወሩ ተሰብስበው ሲጠጡ። እና በቃ ይሄ በጣም የበረከት ቦታ ነው። ሰው በስነ ስርዓት ንስሐ ገብቶ ከመጣ፣ እንደገና ደግሞ ሱባኤም ይዛሉ ብሎም ከመጣ፣ ሁሉም ነገርም በጸበልም ለመዳንም ሆነ ሱባኤም ለመያዝ ቦታው ይመቻል። ሰላም ያለው ቦታ ነው። አዎ ኑ ነው እኔ የምለው። የኔን አይነት በረከት ይድረሳችሁ፣ እንደኔ እንድትምራችሁ። እናቴ የብርሃን እናት ናት። እሷ የለመኗትን የማትነሳ ሁሉም ነገር አድርጋልኛለች። ስሉስ ቅዱስ ስላሴዎች አመሰግናችኋለሁ። እመቤቴ አመሰግንሻለሁ። መድኃኒዓለም ኢየሱስ ክርስቶስ አመሰግንሃለሁ። ሰማዕቷ ቅድስት አርሴማ በጣም ነው የማመሰግንሽ እናቴ። እኔ አንደበት የለኝም።
ነፍሴም በርሜል ጊዮርጊስ ስጠመቅ እንደዚህ ነበር የምታመሰግነው። ለእኔ አይገባኝም ነበር የምትለው ነፍሴ። አራቱንም ቀን ስጠመቅ መድኃኒዓለምን እመቤቴን እያየኋቸው ማለት ነው። ከነፍሴ ጋር አብሬ እኔም አያቸው ነበር እና እመቤቴ ማርያም እናንተንም በሽታችሁንም ህመማችሁንም ትፈውስላችሁ ነው የምላቸው። በሰዓቱም በዛ ሰዓት በቃ ነፍሴ ስታመሰግን እኔም ደግሞ ስመለከት ስለነበረ የታመሙትን አንቺ አስቢያቸው እመቤቴ፣ እኔን እንደምታስቢኝ እኔን እንደምታድኝኝ አንቺ እነሱን አድኛቸው ብዬ ነበር ያልኳት። እሷም ደግሞ በመልእክቷ እዚህ የመጡትን ሁሉ እንደምትምር፣ ከዚህም በኋላ እንደምትምር፣ መጥተው እንኳን እዚህ ተአምር ባያዩ ድህነት እዚህ ጋር ባይመለከቱ አገራቸው ከገቡ በኋላ ቀስ በቀስ እንደምታድናቸው ምሕረት እንደምትሰጣቸው እሱን ነው የነገረችኝ። እና እኔ ለእኔ የቀረበችኝ እመቤቴ ለእናንተም ትቅረባችሁ። አዎ ብልጥነት፣ ማታለል፣ ሌብነት፣ በምድር ላይ የምትሰሩ ስራ ሁሉ ምንም አይጠቅምም። የሚጠቅመው የዋህነት፣ የልጅነት ሀሳብ ነው። በብዛት ያውቁኛል። በዚህ ፕሮግራም ላይ አሁን የሚያዩኝ ሰዎች ያውቁኛል። እንዲማሩብኝም ስለምፈልግ ነው። ከምን ላይ ምን እንደደረስኩ እንዲያውቁ ስለምፈልግ ነው። እና መመስከርም ስላለብኝ ያደረገችልኝ ነገር በጣም ብዙ ነገር ነው እና በምድር ላይ የተሰቃየ የተንገላታ ሁሉ መልካም ነገር እንደሚከፈለው ነው ያየሁት። እና ሁልጊዜ መልካም እንዲሆኑ ነው የምመክረው ለሁሉም ሰው። እና በዛ ቀጥሉ፣ ምጽዋትን አብዙ። በብዛት የተያዘልኝ በምጽዋት ነው። እኔ መንፈሱ የተያዘልኝ በምጽዋት፣ በቁርባን የተያዘልኝ፣ በንስሐ በቃ ለሰው በማዘኔ ነው የተያዘልኝ መንፈሱ። እና እንደዚህ አይነት ነገር እንዲያዳብሩ ያንን ነገሮችን እንዲያበዙ ነው የምመክራቸው ምእመናንን። ያንን ነው እፎይን ያስባለችኝ። በሰላም መተኛት ጀምሬያለሁ። ክብር ለሷ ይሁን። አሜን።
መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ።
የመስቀል ጉዞ ወደ ኢየሩሳሌም።
ንግሥት እሌኒ የደመራውን ችቦ በለኮሰችበት፣
በዕጣኑ ጢስ ተመርታ መስቀሉን ለማግኘት ባስቆፈረችበት፣ በመጨረሻም መስቀሉን አግኝታ በተደሰተችበት
በዘመን መለወጫ ማግስት
በመስከረም ወር የሚከበረውን
የመስቀሉን የደመራ በዓል
በኢየሩሳሌም አብረን እናክብር። ኤል አኮቴት።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።